እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። ቅዱሳን እግዚአብሔር ይመስገን። አጭር የእግዚአብሔር ቃል እንካፈልና ደግሞ እንጸልያለን። የዛሬው መልእክት ያለው መጽሐፍ የያዛችሁ የዮሐንስ ራእይ ምዕራፍ 3 ላይ ነው። እግዚአብሔር በጣም በልቤ የሞላው ዛሬ ለአንድ ሰው መልእክት ነው። ሃሌሉያ አሜን። Prophetical message ነው በዚህ ጋር ያለው። እግዚአብሔር ይናገርሻል። እግዚአብሔር ቃል ነው የሚልከው። እግዚአብሔር ለእኔ ተናግሮኛል። ለእኔ በተናገረበት ለእናንተ ይናገራል። አሁን እግዚአብሔር ይናገራችኋል። እግዚአብሔር መልእክት አለው። ቃሉ በቃሉ ይናገራል። እግዚአብሔር በመጽሐፍ ቅዱስ ይናገራል። ልባቸውን ወደ እሱ ለሚመልሱ ለቅዱሳን እግዚአብሔር ይናገራል። ሃሌሉያ። ራእይ 3ን እናወጣለን ሁላችንም። ራእይ 3 ላይ ያለውን የእግዚአብሔር ቃል አብረን እናነበዋለን። ራእይ ምዕራፍ 3ን በጌታ በኢየሱስ ስም አነባለሁ። ራእይ ምዕራፍ 3 ከ1 ጀምሮ ያለውን የእግዚአብሔርን ቃል አብረን እናያለን። ራእይ ምዕራፍ 3 ከ1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁኝ። ራእይ ምዕራፍ 3 ከቁጥር 1፣ ከቁጥር 7 ልጀምር። ሐሳቡ ያለው 7 ላይ ስለሆነ ከ7 እስከ 13 ያለውን በጌታችን በኢየሱስ ስም አነባለሁ። እንዲህ ይላል። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ ቅዱስና እውነተኛ የሆነው እሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆንም ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነኝ ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴንም ቃል ስለጠበቅህ እኔም ደግሞ በምድር የሚኖሩ ይፈትናቸው ዘንድ በዓለም ላይ ሊመጣ ካለው ፈተና ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዛ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሲቷን ስሜን በእሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ሃሌሉያ አሜን። ራእይ ዮሐንስ ምዕራፍ 3 ከቁጥር 7 እስከ 13 ያለውን ያነበብኩት። እግዚአብሔር የተባረከ ይሁን። ማንም በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። እስቲ አሜን ሃሌሉያ። ይሄ መልእክት ነው ዛሬ ወደ እኔ የመጣው ወገኖቼ ሆይ፣ ክብር ለኢየሱስ ይሁን። የመልእክቴ ርዕስ ወይም ሐሳብ ጌታ ዛሬም በር ይከፍታል፣ ኃይል ይታደሳል፣ ታሪክ ይለወጣል። አሜን ነው። ሃሌሉያ። እግዚአብሔር ቃል ዛሬ ልኳል። ዛሬም ጌታ በር ይከፍታል። ዛሬም ጌታ ኃይል ያድሳል። ዛሬም ጌታ ታሪክ ይለውጣል። በር በመክፈት የተከፈተ በር ሰጥቼሃለሁ። አሜን ሃሌሉያ። የተከፈተ በር ዛሬ ተሰጥቷል። ይሄ መልእክት ሲመጣ ዛሬ ለእኔ ነው። ባለፈው ጊዜ ለፊላደልፊያ ነው። አሁን ደግሞ ለእኔና ለእናንተ የመጣ መልእክት ነው። ጌታ በር ይከፍታል። ኢየሱስ ጌታ ነው። የጌታ ናፍቆት፣ የእግዚአብሔር ፍላጎት ለእኔና ለእናንተ ለልጆቹ ምንድን ነው ብንል በር ከፍቶልን እሱ በከፈተልን በር እነሆ ወደ ሁለንተናዊ ብልጽግና በስጋም በነፍስም ወደ ብልጽግና እንድንመጣ እና ወደ ፍጻሜያችን እንድንደርስ የእግዚአብሔር ፈቃድ ይሄ ነው። ለአንቺ ያለው ፈቃድ በር ከፍቶ ወደ ፍጻሜሽ ማድረስ ነው። ወደ በረከት ማድረስ ነው። ወደ ታየልህ ክብር ማድረስ ነው የእግዚአብሔር ፍላጎት። ስለዚህ ዛሬ እግዚአብሔር የተከፈተ በር ሰጥቼሃለሁ ይላል። የተከፈተ በር ሰጥቼሻል፣ ማንም ሊዘጋው አይችልም። ራማ ሃዳላጃኒያስ አሜን ብያለሁ። እኔ ለራሴ ወስጃለሁ፣ ለእናንተም አውጃለሁ። የተከፈተ በር እግዚአብሔር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። በፊትህ ተከፍቷል። ራማ ሃዲያላስ የተዘጋ በር ለምታየት እናንተ የምታዩት ፊላደልፊያ የተዘጋ በር ነበር የሚታያት፣ ጠላት የዘጋው በር። እግዚአብሔር ግን ተገልጦ ጌታችን ኢየሱስ ክርስቶስ የዳዊት መክፈቻ ቁልፍ በእጁ ያለው እውነተኛና ቅዱስ የሆነው መጥቶ በር ተከፍቷል ብሎ አወጀ።
ሃሌሉያ። የተከፈተ በር ማለት ምን ማለት ነው ስንል፣ የተከፈተ በር ማለት እግዚአብሔር ወዳየልህ ሁለንተናዊ በረከትና ብልጽግና ለመግባት መድረሻ የሚሆን መንገድ ነው። መንገድ፣ ጌታ በር መንገድ፣ ወደ በረከት መግቢያ መንገድ፣ ወደ ታየልሽ ፍጻሜ መግቢያ መንገድ በር ይባላል። እግዚአብሔር የልብ በር ይከፍታል። ሊዲያ ልቧን ከፈተላት። እግዚአብሔር አእምሯቸውን ከፈት፣ የአእምሮ በር ይከፍታል። እግዚአብሔር ሰማይ መስኮትን ይከፍታል። ሰማይ በሮችን ይከፍታል። ሰማያትን ይከፍታል። እግዚአብሔር መጽሐፍትን ይከፍታል። እግዚአብሔር የቃሉን ደጆች ይከፍታል። እግዚአብሔር ሰማያትን ይከፍታል። እግዚአብሔር በር ይከፍታል። ሰይጣን ይዘጋል፣ እግዚአብሔር ይከፍታል። ስለዚህ ዛሬ እግዚአብሔር ማንም ይዝጋው፣ እግዚአብሔር በር ተከፈተ በር ሰጥቼሃለሁ ነው የሚለው። ስለ በር ስናስብ ወገኖች ሁለት አይነት መዘጋቶች አሉ። አንዱ ራሱ እግዚአብሔር የሚዘጋው በር ነው። ሁለተኛው ደግሞ ሰይጣንና የእሱ agent ኦች የሚዘጉት በር ነው ያለው። ማንኛውንም በር እግዚአብሔር ልክፈት ካለ ይከፍታል። እግዚአብሔር የሚዘጋው በር ወገኖች አልፎ አልፎ ነው፣ የሁል ጊዜ አይደለም። ያም ለጥቅማችን የሆነ ነው። እግዚአብሔር አንዳንዴ ይዘጋል። እስራኤላውያን ወደ እሱ እንዲመለሱ እግዚአብሔር ባቢሎን የሚባል ምድር ወስደው ዘጋባቸው። ከዛ ደግሞ 70 ዓመት ሲፈጸም ከፈተላቸው። እግዚአብሔር የሚዘጋው ለአጭር ጊዜ ለትምህርት ሰዎችን ወደ ራሱ ሊስብ ሲል ለጥቅማችን ሲል ይዘጋዋል፣ ግን ራሱ ነው የሚከፍተው። ክብር ለጌታ ይሁን። አንዳንዴ ደግሞ ከክፉ ሊያድነን ምንም በደል ስለሰራን አይደለም፣ ኃጢአት ስለሰራን አይደለም፣ ዝግት ያደርግብናል። ልክ እንደ ኖህ ማለት ነው። ኖህ የእግዚአብሔርን ፈቃድና የእግዚአብሔርን ሀሳብ ያደረገ ሰው ነው። ወደ መርከብ ከገባ በኋላ እግዚአብሔር ከውጭ ዘጋበት ይላል። በሩን የዘጋው እግዚአብሔር ነው፣ እንዳይወጣ ቁልፍ አደረገበት፣ እንዳይወጣ ዘጋው። ለምን? ለጥቅሙ ነው። ምክንያቱም ኖህ የነበረው ከተለያዩ እንስሳት፣ ከእባቦች፣ ከጊንጦች፣ ከአራዊት ጋር ብዙ ስለነበር ምናልባት በቃ እስቲ ልውጣ ብሎ ሊወጣ ይችላል። ያ ጊዜ የጥፋት ውሃ ሊያገኘው ይችላል። ሊያስመልጠው ዘጋበት እግዚአብሔር። አንዳንዱ ነገራችን ወገኖቼ እግዚአብሔር ሊያስመልጠን ነው የሚዘጋብን። ቁልፍ ማንም አይከፍተው፣ እሱ ነው የዘጋው፣ ከውጭ ዘጋው ይላል። የጥፋት ውሃ በሚያልቅ ጊዜ ግን እግዚአብሔር ከፈተው። ኖህ ወጣ፣ ዘአራራት ተራራ ላይ ተቀመጠ። ወገኖቼ ሊያስመልጥሽ ነው የዘጋው። አንዳንዱ እግዚአብሔር የዘጋው ለበጎ ነው፣ ሊያስመልጥ፣ ክፉ እንዳያገኝሽ፣ ወጥተሽ እንዳትወድቂ፣ ወደ ባህር እንዳትገባ እግዚአብሔር ይዘጋዋል። አንዳንዱ ደግሞ ያው ሊመልሰን እንደ ዮናስ ሲያስቸግር ወደ ፈቃዱ አልሄድም ሲል አሳ ነባሪ ሆድ ውስጥ አስገብቶ ዝግት ቆለፈበት። ከዛ ከእግዚአብሔር ጋር ሲስማማ ከፈተለት፣ ወጣ። ከእግዚአብሔር ጋር ጉዳይ ያለን ቶሎ እንስማማ፣ ቶሎ እንወጣለን። በተስማማን መጠን ቶሎ ይከፈትልናል በሮቹ። እግዚአብሔርም ራሱ ደግሞ አንዳንዱ ይከፍተዋል። አብዛኛው ግን በሮች የሚዘጉት በእግዚአብሔር አይደለም ወገኖቼ፣ በጠላት ነው። መጽሐፍ ቅዱስን ስናጠና አብዛኛው በሮች በተለይ የክርስቲያኖች በራቸው የሚዘጋው በክፉ መናፍስት ኃይላትና በእነሱ agent በሆኑ በክፉ ሰዎች ነው። እግዚአብሔር ግን ዛሬ ይናገራል። ማንም ይዝጋው ማን፣ ለፊላደልፊያ እንዲህ ነው ያላት፣ እነሆ በሩን ከፍቼዋለሁ። የዳዊት መክፈቻ ቁልፍ ያለኝ እኔ፣ ሃሌሉያ፣ እምዘጋ የምከፍት የሌለ እኔ ባለስልጣን ኃያል አምላክ እኔ ምን አድርጌዋለሁ? በረጋግጄዋለሁ በሩን። ከዚህ በኋላ የተዘጋ በር አንቺ ጋር የለም፣ ከፍቼልሻለሁ አለ። አሜን፣ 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 አሜን። ዛሬ በር ተከፍቷል። በር ሲዘጋ ያስጨንቃል ወገኖቼ። በተዘጋ በር ውስጥ ያሉ ሰዎች ውጤታማ አይሆኑም። በተዘጋ በር ያሉ ሰዎች ኃይለኛ አይሆኑም። በር ተዘግቶባቸው ያሉ ሰዎች ውጤታማ መሆን አይችሉም በምንም አይነት። ለዚህ ነው እግዚአብሔር በር የሚከፍተው። መጽሐፍ ቅዱሳችንን ስናጠና ስንመለከት ውጤታማ የሆኑ፣ በትውልድ ተጽዕኖ ያመጡ፣ ለጌታን ያስደሰቱ ሰዎች በር የተከፈተላቸው፣ በእግዚአብሔር በር የተከፈተላቸው ሰዎች ናቸው። ዛሬም ለዚህ ነው በሩን እግዚአብሔር የሚከፍትልን፣ ውጤታማ እንድንሆን፣ ስኬታማ እንድንሆን፣ ለቤተሰባችን፣ ለአገራችን፣ ለምድራችን፣ ለቤተ ክርስቲያን ውጤታማ እንድንሆን እግዚአብሔር በር ይከፍታል። ሃሌሉያ! ማንም ሊዘጋው የማይችል በር ከፍቻለሁ አለ እግዚአብሔር። ዛሬ ተከፍቷል። ያመነ አሜን ይበል። በተለይ በጠላት የተዘጋ፣ በክፉ ሰዎች የተዘጋ፣ በአመፅ የተዘጋ በር ዛሬ ተከፈተ። ቃል መጥቷል። ሃሌሉያ! ሼማ ሎራባስ፣ ኢየሱስ ያድናል። የፊላደልፊያ ቤተ ክርስቲያን ወገኖቼ ሆይ፣ ጠላት ነበር የዘጋባት። ከዚህ የተነሳ በጣም ደካማ ነበረች ኃይሏ። ከዚህ የተነሳ ብዙ ነገሯ ጨልሟል። ማን ነው የዘጋው ስንል በከተማይቱ ላይ የተንሰራፋው የሰይጣን ማህበርተኛ አጋንንት በግልጽ በሰዎች ላይ ይሰራ ነበር። ከተማይቷን ተቆጣጥሯት ነበር። እዚህ ጋር ስንመለከት እንዲህ ነው የሚለው፣ አይሁድ ሳይሆኑ አይሁድ ነን የሚሉ ከሚዋሹ ከሰይጣን ማህበርተኞች ይላል። ወገኖቼ፣ በፊላደልፊያ ከተማ የሰይጣን ማህበርተኞች፣ ሰይጣን በደንብ ይመለክ ነበር ማለት ነው። በሃይማኖተኞች ስም አይሁድ ሳይሆኑ አይሁድ ነን በሚሉ በእነሱ የተመለከ፣ እኛ የእግዚአብሔር ነን እያሉ፣ እኛ በቃ ሃይማኖተኞች ነን እያሉ፣ እኛ ሕግ አለን እያሉ፣ ግን የሰይጣን ማህበርተኞች ከተማይቱን በብዛት ሞልተውታል። ብዙ ቁጥር Jewish ኦች የነበሩባት ከተማ ነች። እነሱ ደግሞ ፈጽመው የአጋንንትን አምልኮ የሚያመልኩ ሰዎች ነበሩ። ስለዚህ ሰይጣን በከፍተኛ ሁኔታ ከተማይቱ ላይ ስለነበረ የፊላደልፊያ ቤተ ክርስቲያን እሷን ተጽዕኖ አድርጎባት ነበር። እንዳትሰፋ፣ እንዳትወጣ፣ በፋይናንስ እንዳትሄድ፣ በነፍሳት ጥሳ እንዳትወጣ፣ ሰዎች ወደ ጌታ እንዳይመጡ፣ በኑሯቸው የተፈታ የነፃነት ህይወት እንዳይኖሩ። በፊላደልፊያ ያሉ የጌታ ልጆች በጣም የሚገርሙ ልጆች ናቸው ያሉት እዛ፣ ግን ተዘግቶባቸዋል። ፊላደልፊያ ማለት ራሱ የወንድማማች መዋደድ ማለት ነው በግሪኩ። ከተማይቱ የምትታወቀው በፍቅር ነው። እዛም ያሉ ክርስቲያን የፍቅር ሰዎች ናቸው። እጅግ በጣም የሚዋደዱ፣ ጌታ የሚወደው ፍቅር አለች እዚች ቤተ ክርስቲያን። ከሰባቱ አብያተ ክርስቲያናት ሲመዘን ጌታ በጣም የወደዷት ቤተ ክርስቲያን ነች። ጌታ በጣም የወደዳት የፍቅር ሰዎች። ክርስትና ፍቅር ነው። ክርስትና እርስ በርስ መዋደድ ነው። ክርስትና ወንድምን መውደድ ነው። ክርስትና እህትን መውደድ ነው። እዚች ቤተ ክርስቲያን ጌታ ተደስቶባታል። የፍቅር ቤተ ክርስቲያን። እንደገናም ደግሞ ኃይላቸው ትንሽ ቢሆንም በጣም የሚገርሙ፣ ቃሌን ጠብቀሃል ይላል። የእግዚአብሔርን ቃል የሚሰሙ፣ የእግዚአብሔርን ቃል የሚጠብቁ፣ ስደት መጥቶባቸዋል። ከዚህ የተነሳ ጠንካራዎች ስለሆኑ ሰይጣን ተነስቶባቸዋል። በእነዚህ በአይሁድ ማህበርተኞች ተነስቶባቸው ስደት ላይ ናቸው። ግማሾቹ ይታሰራሉ፣ ግማሾቹ ይደበደባሉ። ነገር በቃ ጠቦባቸው ዝግትግትግት ብሎባቸዋል ብዙ ነገር። ወገኖቼ፣ አንዳንድ ጊዜ ህይወታችን ላይ ሲዘጋጋ እኔ ምን አድርጌ ነው? ምን አጥፍቼ ነው? ምንም አጥፍተሽ አይደለም። በጣም ስለበረታሽ ነው። እንደው የፊላደልፊያ ቤተክርስቲያን ይሄ የአጋንንት ማህበርተኛ የተነሳባት ትክክለኛውን መንገድ ስለያዙ እኮ ነው። ተነሱባቸው። ስደት፣ መከራ፣ ችግር፣ በቃ ጥላቻ፣ በጣም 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 ንቀዋቸው ተንቀዋል። ወገኖቼ ሆይ፣ አንዳንድ ጊዜ እንደዚህ ጥብብ እንላለን። ግድ የለም፣ ለበጎ ነው። ለጌታ እየኖሩ እንደ ቃሉ እግዚአብሔርን እያከበሩ በክርስቶስ መንገድ እየሄዱ ነገር ግን ተዘግተዋል። ኃይላቸው ደካማ ነው። አቅም ብዙ የላቸውም። ነፍሳት ብዙ እየመጡ አይደለም። ቤተ ክርስቲያኒቱ ትንሽ ነች፣ ድካም አላት፣ ግን ቃል ትጠብቃለች። ግን የፍቅር ሰው ነች። ግን ጌታን ይወዳሉ። ጸንተው በመከራ የቆሙ ናቸው። በተስፋ ቃል ኢየሱስ ያድናል የሚሉ ናቸው። ለእነዚህ ነው ጌታ መጥቶ እንዲህ አላቸው፣ ስራህን አውቃለሁ አለ። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ቅዱስና እውነተኛ የሆነው ይላል። እግዚአብሔር ቅዱስ ነው። ኢየሱስ ቅዱስ ነው። እሱ እንዲህ ይላል፣ ስራህን አውቃለሁ። ጌታ ይባረክ። ወገኖቼ፣ እኔ በጣም የወደድኩት ቃል ነው። ስራችሁን አውቃለሁ። Evaluate ሲያደርግ አውቃለሁ አለ። ወገኖቼ፣ ዛሬ ጌታ ያውቃል ያለሽበትን። ወንድሜ፣ ጌታ ያለህበትን ያውቃል። ሰው ላያውቅ ይችላል። ብዙ ሰዎች ላይረዷችሁ ይችላሉ። ኢየሱስ ግን መጥቶ ምን አለ? እኔ አውቃለሁ፣ አውቃለሁ ስራህን፣ ምን እየሰራህ እንዳለ፣ እንዴት ለእኔ ስለ ስሜ መከራ እየተቀበልክ እንዳለ፣ እንዴት እንደምታገለግል አውቃለሁ። እንዴት ዋጋ እየከፈላችሁ ቃሌን እየጠበቃችሁ እኔ አውቃለሁ። እግዚአብሔር ካወቀሽ ይበቃል። እግዚአብሔር ካወቀ ይበቃል። እሱ ካወቀ የሚከፍት እሱ ነው፣ የሚዘጋ እሱ ነው። ብዙ ሰው በዚህ ዘመን ለመታወቅ በሰው የማያደርገው ነገር የለም። እግዚአብሔር ይገስጸው። ይህ ዘመን ለመታወቅ፣ እውቅና ለማግኘት ክርስቲያኑ አማኙ የማያምነው ሰው በቃ ለመታወቅ፣ ታዋቂ ለመሆን እንዴት እንደሚሰራ ሳይ ያሳፍራል። ውሸት ነገር ተናግረው ታዋቂ የሚሆኑበት፣ ራሳቸውን ታዋቂ ለማድረግ የሚሄዱበት ዘመን ነው። ዛሬ ነግራችኋለሁ። ማንም ባያውቅህ፣ አብርሃም ባያውቀን፣ እስራኤል ባይገነዘብሽ፣ ጌታ ከተረዳ ይበቃሃል። ኧረ አሜን ሃሌሉያ። ጌታ ካወቀ ይበቃል። እኔ አውቃለሁ፣ ስራህን አውቃለሁ፣ አንተን አውቃለሁ፣ ህይወትሽን አውቃለሁ። ዛሬ አልታወቅም የምትሉ ጌታ ያውቅሻል። ኑሮውን ያውቃል፣ አመላለስን ያውቃል፣ የክርስትና ህይወትን ያውቃል፣ ጉድለትን ያውቃል፣ ድክመትን ያውቃል። ኃይለ ደካማ መሆንሽን አውቃለሁ አለ ጌታ። ነገር እንደጠበበብሽ አውቃለሁ አለ። የምትፈልጊውን ማድረግ እንዳልቻልሽ አንቺ ቤተ ክርስቲያን ለመዘርጋት እየፈለግሽ ግን ጉልበተኞች አይሁዶቹ ተጽዕኖ አድርገውብሽ ገዢ አድርገው ስም እያጠፉ በስደት እያኖሩሽ እንዳለ እኔ አውቃለሁ አለ። አሬ ጌታ ያውቃል። አንድ ሰው መልእክት ነው። እኔ አውቃለሁ አይዞሽ ይላል። እኔ አውቃለሁ፣ እኔ አውቃለሁ፣ ጌታ እኔ ያውቀኛል። ስለዚህ ጌታ ካወቀኝ ችግር የለም። ይሄ የሚያውቅ ጌታ ደግሞ አውቃለሁ ብቻ ብሎ አይደለም የቆመው። አውቃለሁ፣ evaluate አድርጌያለሁ፣ መዝኛለሁ። ስለዚህ ስለማውቅ ምን አደርጋለሁ? በአንተ ፊት የተከፈተ በር ሰጥቼሃለሁ። እስቲ አሜን ብለው ውሰደው። ሃሌሉያ አሜን። አንቺ በጽድቅ የምትኖሪ፣ አንተ እግዚአብሔርን በመፍራት የምትኖር፣ አንተ ለእግዚአብሔር ክብር ራስን ጠብቀህ ነገር ባዶ የሆነብህ፣ ሌሎች ከፍ ከፍ ሲሉ ዝቅ ዝቅ ያልክ፣ ሌሎች ብዙ ክብር ሲያገኙ የተዋረዳችሁ፣ የተሰደባችሁ፣ ስለ ስሙ ስለ ክርስትና ጌታን ስለመከተላችሁ በጽድቅ ስለመኖራችሁ ነገራችሁ decline ያደረገ ጌታ ያውቃል። ለእናንተ የተከፈተ በር ዛሬ ተሰጥቷችኋል። ለምን? ጌታ በቃሉ ታማኝ ነው። ሃሌሉያ አሜን። የተከፈተ በር ሚዶሳ ጃኒያ ላቦስ ሃሌሉያ። የተከፈተ በር። ቀኝ እጃችሁን ዘርጋታችሁ ጌታ ሆይ አመሰግንሃለሁ፣ የተከፈተ በር ስለተሰጠኝ አመሰግንሃለሁ በሉ። አመስግኑት ባላችሁበት። ተከፍቷል፣ በሩ ተከፍቷል አለ ጌታ። ከፍቼዋለሁ አለ። የተከፈተ በር ሰጥቼሃለሁ። እኔ የዳዊት መክፈቻ ቁልፍ ያለኝ፣ authority ያለኝ፣ በሞትና በሲኦል ላይ ስልጣን ያለኝ። ወገኖቼ እነዚህ Jewish ኦች እነዛ ውሸታሞቹ እኛ ነን ባለስልጣን፣ እኛ ነን የአብርሃም ዘሮች፣ እኛ ነን የቃል ኪዳን ሰዎች። እናንተማ አትገቡም መንግስተ ሰማይ፣ ቁልፉ በእኛ ነው። እኛ ነን ረግመናችኋል ሲሉ ጌታ ነው ተዋቸው። እነሱ አብርሃም አለን ሙሴ አለን እያሉ በሃይማኖት ነው የሚመኩት። እኔ ግን አይቻለሁ፣ እናንተ የኔ ንጹህ ልጆች ናችሁ። ስለዚህ የእነሱ አይደለም ቁልፉ ያለው በእኔ እጅ ነው። ይኸው ከፈትኩት፣ ሄድ። ሃሌሉያ። ከፍቶ ለቀቃቸው። ፊላደልፊያ ታናሽቱ ተከፈተላት፣ ሰፋች። እግዚአብሔር እንዲህ አለ፣ ስሜን አልካድክምና እነሆ ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። በእግሮችህ ፊት መጥተው ይሰግዱ ዘንድ እኔ እንደወደድኩ ያውቃሉ። ሃሌሉያ። ከመከራ ሰዓት እጠብቅሃለሁ። ተከፍቶልሃል። ጥበቃ ተከፍቶልሃል። ምሕረት ተከፍቶልሃል። መብዛት ተከፍቶልሃል። አሁን ከፍቼዋለሁ። እንደ ድሮ መሆን የለም። ኢየሱስ ያድናል። ያመነ በዚህ ምሽት በር ተከፍቷል። ያው በር ሲከፈት ቢያንስ ሶስት ነገር እዚህ ጋር ታያላችሁ። በር ስለተከፈተ የሚሆንላችሁን ነገር ላሳያችሁ። በር ሲከፈት የሚሆነው የመጀመሪያው የሚገዳደር መንፈስ ይመታል። Breakthrough ታገኛለህ። የሚገዳደራችሁ መንፈስ ዛሬ አለ። ትዳራችሁን የሚገዳደር፣ ቤታችሁን የሚገዳደር፣ ጤናችሁን የተገዳደረ፣ እንዳትሰፉ ያደረጋችሁ የሚሳደብ የሚናቀፍ መንፈሱ ነው። በአይሁዶች በነዛ ላይ ተቀምጦ ነው ክርስቲያኖችን attack እያደረገ ያለው። እግዚአብሔር ምን አለ? መንፈሱን ሰብሬዋለሁ። በዚህ በአይሁዶች ላይ የሚሰራውን በላያቸው የጋለበ እናንተን የሚያጠቃውን ከተማይቱን የተቆጣጠረ ባለስልጣን ነኝ ያለው ሰብሬዋለሁ። ስለዚህ ከዚህ በኋላ መሳደብ አይችሉም። ከዚህ በኋላ እናንተን ማዋረድ አይችሉም፣ ማሰር አይችሉም። እኔ ብቻ ነኝ የበላይ። ከዚህ በኋላ በእናንተ ላይ የቃል ኪዳን ህዝቤ እናንተ ናችሁ። እነሱ ቃል ኪዳን አለን የሚሉት የውሸት ነው። ስለዚህ ሰብሬዋለሁ። ወገኖቼ የመጀመሪያው የሚሆነው ነገር እንግዲህ እግዚአብሔር በር ሲከፍት ተጽዕኖ የሚያደርግብሽ መንፈስ ይሰበራል። ምንድን ነው ተጽዕኖ ያደረገባችሁ? Effective እንዳትሆኑ፣ ውጤታማ እንዳትሆኑ፣ በስራችሁ በአገልግሎታችሁ spirit ነው እኮ ብዙ ጊዜ spirit ነው ይሄ። ልክ በዚህ የአይሁድ ጉባኤ የሰይጣን ማህበርተኞች የእነሱ spirit ነው ቅዱሳን እንዳይሰፉ ያደረጋቸው፣ ተጽዕኖ ያደረገባቸው። ዛሬ ግን እግዚአብሔር መርገም በእናንተ ላይ አይሰራም፣ ሰብሬዋለሁ አለ። መርገም በአንቺ ላይ አይሰራም። ሞት በአንተ ላይ አይሰራም። ጭንገፋ በአንቺ ላይ አይሰራም። ሰብሬዋለሁ።
ከፍቼዋለሁ አለ። Breakthrough ነው የሚሆነው። Authority ስልጣን ያለው ሰበረው። ስለዚህ ወገኖቼ ሆይ፣ ዛሬ በከተማይቱ ላይ ያለው፣ ባላችሁበት አካባቢ ላይ፣ በስራ ቦታችሁ ላይ ተጽዕኖ የሚያደርገው ነገር የተከፈተ በር ተሰጥቶሻልና ተሰበረ። ሃሌሉያ፣ ሃሌሉያ። እስቲ ቀኝ እጃችሁን ዘርጉና ተሰብሯል በሉ በጌታ በኢየሱስ ስም። በእኔ ላይ ተጽዕኖ የሚያደርግ ተሰብሯል። በቤቴ ላይ ተጽዕኖ የሚያደርግ ተሰብሯል። በልጆቼ ላይ ተጽዕኖ የሚያደርግ ተሰብሯል። በእውቀቴ ላይ፣ በአይምሮዬ ላይ አይሰራም በሉ በጌታ በኢየሱስ ስም። በአንቺ ላይ የተሰራ መሳሪያ አይከናወንለትም። አፍርሼዋለሁ አለ እግዚአብሔር። ሟርትና ድግምት አይሰራም አለ። በእነዚህ ሰዎች ላይ ለጥቂት ጊዜ ተጽዕኖ አድርጎ ቆይቷል። ጌታ ግን ቃሉን ጠብቀው ስለነበር፣ ጸንተው ስለነበር ደርሶ ሰበረላቸው። ተሰበረ። ሌላው ሁለተኛው የሚሆነው ነገር ያየነው፣ ሃሌሉያ፣ በር የተከፈተ በር ሲሰጣቸው ምን ሆነ? በመንፈስ ቅዱስ ኃይል መግዛትና መስፋት፣ ገዥነትና መስፋፋት ነው የሆነላቸው ለእነዚህ ሰዎች። አሁን እነዛ ነበር ገዢዎቹ። እነዚህ የሰይጣን ማህበር ነበር ከተማይቱን society ውን ተቆጣጥረው ገዢ የነበሩ። አሁን ጌታ እግዚአብሔር እንዲህ ነው ያለው፣ እነሆ የተከፈተ በር ሰጥቻለሁና እንዲህ ነው የሚሆነው አለ። እነዚህ ከሰይጣን ማህበር ትላንትና አንተን ሲያስጎነብሱ የነበሩ እነሱን እሰጥሃለሁ፣ መጥተው በእግሮችህ ፊት ይሰግዳሉ አለው። የገዢነት spirit በላይህ ላይ አስቀምጫለሁ። ስለዚህ መጥተው ይሰግዳሉ። አሜን፣ ሃሌሉያ። ያሳደዱህ መጥተው ይሰግዳሉ። እግሮችህ ስር መጥተው ይሰግዳሉ። አንተ ላይ የገዥነት ቅባት፣ በር ሲከፈት ይውላችሁ፣ ሰማይ ሲከፈት authority ያለ የ dominion spirit የመግዛት መንፈስ እናንተ ላይ ይመጣል። Control የማድረግ የገዥነት፣ አብርሃምና አዳምና ሔዋን በፍጥረት ሲፈጠሩ ያ spirit ገዥነት በእነሱ ላይ ነበር፣ እንስሳትን፣ ዓለማትን ሁሉን እንዲገዙ። ነገር ግን አስማርከው ነበር። በክርስቶስ ተመልሶልናል። የገዥነት መንፈስ፣ ትገዣለሽ እንጂ አትገዥም፣ ትረግጣለህ እንጂ አትረገጥም። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። ዛሬ ገዢ ነሽ አንቺ በጌታ በኢየሱስ ስም። ተከፍቶልሻል ሰማዩ። በክርስቶስ ኢየሱስ ሰማይ ተከፍቶልሃል። የመንግስተ ሰማይ በር ተከፍቶልሃል። ጌታ እግዚአብሔር ዛሬ በር ከፍቷል። ስለዚህ ገዢ ትሆናለህ። በአንተ ተጽዕኖ ባረገብህ ነገር ላይ አንተ ትጫነዋለህ። ዛሬ በመናፍስቱ ላይ ትጫነዋለህ። ሟርተኛውን ትሰብረዋለህ። ደጋሚውን ትሰብረዋለህ። ገዢነት፣ ገዢነት አንተ ላይ ይሆናል። በር ተከፍቷል። አሜን። እገዛለሁ እንጂ አልገዛም በሉ እስቲ በዚህ ሰዓት። ሃሌሉያ። ሁል ብዙ ጊዜ የምናገረው ነገር አለ። አንሰህ ስትገኝ ይረግጡሃል፣ እኩል ስትሆን ይጋፉሃል፣ በልጠህ ስትገኝ ይገዙልሃል። በር ስለተከፈተልሽ በልጠሽ ትገኛለሽ፣ ይገዙልሻል። እስከ ዛሬ አልገዛም ብሎ ነበር የአይሁድ ማህበር። Society ው አስቸጋሪ ሆኖ እነዚህ ኃይል የላቸውም ብሎ ንቋቸው ነበር። አሁን ግን ጌታ ኃይል ውስጣቸው ስላመጣ፣ ጌታ በቅባቱ ስለሞላቸው፣ ጌታ በብርታቱ ስለሞላቸው አሁን ኃይለኞች ናቸው፣ ገዢ ናቸው። እነሱ ይመጡና ለእርዳታ እርዳታ አንተ ጋር ይመጣሉ። የህይወት መንገድ አንተ ጋር ነው ያለው፣ እንቀበል ጌታን ብለው ወደ አንተ ይመጣሉ። አሳልፌ እሰጥሃለሁ። እነዚህ የሰይጣን ማህበርተኞች መጥተው ለስሜ ይሰግዳሉ አለ። ሃሌሉያ አሜን። የሚያሳድዱሽ ወደ ጌታ ይመጣሉ። እነ ሳኦል ወደ ጌታ ይመጣሉ። ኢየሱስ ክርስቶስ ጌታ ነው። ዛሬ ሞትህን የሚመኝ፣ ዛሬ ጥፋትን የሚመኝ የተከፈተ በር ተሰጥቶሃል። ስለዚህ ገዢ ትሆናለህ። ነገር ይሰፋል። ምክንያቱም ስለሚጨመሩ ቤተ ክርስቲያኒቱ ላይ ሰዎች ስለሚጨመሩ፣ የአይሁድ ማህበርተኞች፣ የአጋንንት ማህበርተኞች ወደ ጌታ ስለሚመጡ፣ ከላያቸው ላይ ያለው መንፈስ ስለተጨመረ ሎቼ ፊላደልፊያ ሰፋች፣ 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 ሰፋች። ዛሬ ነግራችኋለሁ፣ መስፋፋት ይሆንላችኋል። ዛሬ ደካማ ነኝ የምትሉ፣ አቅም የለኝም የምትሉ፣ የተከፈተ በር ተሰጥቶሻል። መስፋት ይሆናል። የጸሎት ህይወት ይሰፋል። የአገልግሎት ህይወትሽ ይሰፋል። ፋይናንስ፣ የስራ ነገር ይሰፋል። ቢዝነስ ይሰፋል። እግዚአብሔር ሲከፍት ሰፉ። እነዚህ ሰዎች በቃ ጨመሩ። እነዚህ ሰዎች የሚገርሙ ሰዎች ናቸው። ለምንድን ነው? ጸሎት ነበራቸው። ጌታ ሆይ፣ እኛ እስከ መቼ ነው ተገዢ ሆነን? እስከ መቼ ነው ጌታ ሆይ፣ መቼ ነው የምትከፍትልን እያሉ በቃኝ አይሉም ነበር። በቃኝ አይሉም፣ ክፈትልን ይሉ ስለነበር እግዚአብሔር ሰማቸው። እግዚአብሔር ከፈተላቸው። ነገራቸው መስፋት ጀመረ። ዛሬ መልእክት አለኝ። ነገር መስፋት ይጀምራል። እስቲ አሜን።
ነገሬ ይሰፋል በል እስቲ። ሃሌሉያ። ህይወትሽ ይሰፋል። የጸሎት ህይወት ይሰፋል። የስራ ህይወት ይሰፋል። ከዚህ በኋላ የሚያጠብህ ተመታ። የአጋንንት ማህበርተኛ ተመታ። በአንተ ላይ የሚመክር ተመታ። በአንቺ ላይ የሚመክር ተመታ። በእኔ ላይ የሚመክር ተመታ። በቤተ ክርስቲያን ላይ በክፉ የሚመክር ተመታ። ለምን? የዳዊት መክፈቻ ቁልፍ ያለው ኢየሱስ ክርስቶስ ከፈተዋ። ከፈተው የጸጋውን በር፣ ከፈተው የኃይሉን በር፣ ከፈተው የቅባት በር፣ ከፈተው የብልጽግናን በር። ማን ይዘጋዋል? ጌታ ተከፍቷል፣ የሚዘጋው የለም አለ። ስለዚህ ምንድነው የሆነው? ሃሌሉያ! መግዛትና መስፋት ሆነላት። እቺ ታናሽ ቤተ ክርስቲያን ትልቅ ሆነች። ጌታ ከፈተላት። ጌታ ሳይከፍትልህ ትልቅ መሆን አትችልም። ጌታ የከፈተላቸው ነው ትልቅ የሚሆኑት። በሰውም በማንም ትልቅነት ያለው በታዋቂነት አይደለም፣ በዝና አይደለም። እግዚአብሔር ሲያተልቅሽ ትተልቂያለሽ። እግዚአብሔር ከፍ ሲያደርግ ከፍ ትላለህ። የሚያከብር እግዚአብሔር ነው፣ የሚያዋርድ እግዚአብሔር ነው። ስለዚህ እግዚአብሔር በር ከፍቻለሁ፣ መክበር ይሆናል። መጥተው ይገዙልሻል። ሃማ መጥቶ ሰገደ መርዶክዮስ እግር ስር፣ እግዚአብሔር ከፈተለታ። ዛሬ ሃማ ሆነው ያስቸገሯችሁ መጥተው ይሰግዳሉ። ንጉሥ ለሚወደው እንዲህ ይደረግለታል። እቺ ቤተ ክርስቲያን አንተ እንደወደድኩ ያውቁ ዘንድ፣ ይኸውላችሁ እግዚአብሔር እንደወደደሽ ሰው ሁሉ ያውቅ ዘንድ የሆነ ነገር ይሆናል ዛሬ። እስቲ አሜን፣ አሜን፣ አሜን። እንደወደድኩ ታውቅ ዘንድ ነው። ሰዎች እግዚአብሔር አይወደውም፣ እግዚአብሔር ጥሎታል፣ እግዚአብሔር ትቶታል እያሉ ነው እነዚህን። እግዚአብሔር ግን ሲናገር እኔ እንደወደድኩ ያውቁ ዘንድ። አየህ፣ እግዚአብሔር እግር ስር መጥቶ የሚጥላቸው በእግዚአብሔር እንደተወደድሽ ትታወቂያለሽ። ሰው አላወቀሽም አይደል? ሰው አልመሰከርም አይደል? ከዚህ በኋላ እንዲህ ይሆናል። እሷ እግዚአብሔር ወዷታል፣ እግዚአብሔር ወዶታል፣ እግዚአብሔር ከእሱ ጋር ነው፣ እግዚአብሔር አብሮት አለ የምትባሉበት ዘመን በደጅ ነው። ለምን? የተከፈተ በር ያገኘ ሰው እግዚአብሔር ከእሱ ጋር ነው። ይስሐቅ እንደሱ ነው። በፊት ጠልተው ውጣልን ከከተማችን ሲዘጉበት ሲዘጉበት መጨረሻ እግዚአብሔር ርሆቦት አደረገው። ከዛም እያሰፋው ሲመጣ መጡና እግዚአብሔር ከአንተ ጋር እንዳለ፣ እግዚአብሔር እንደወደደ አየን። እጅ ወደ ላይ፣ እጅ ወደ ላይ የሚሰጡ ሰዎች አሉ። አንቺ እህቴ እንደወደደሽ እግዚአብሔር ሰው ያውቃል፣ ዘመድ ያውቃል፣ ጓደኛ ያውቃል፣ አካባቢ ያውቃል። እግዚአብሔር እንደወደደን፣ የምንሰራው ስራ ከእግዚአብሔር እንደሆነ እግዚአብሔር ሊመሰክር በር ይከፍታል። የምናደርገው አገልግሎት ከእግዚአብሔር እንደሆነ እነሆ እግዚአብሔር ሰው ሁሉ እንዲያውቅ ስለ ስሙ ያደርጋል። ኧረ አሜን። ምንም ስለሆንን አይደለም፣ በጣም ጎበዝ ስለሆንክ አይደለም። እንደወደድኩ፣ እንደወደድኩ። መርዶክዮስ መወደዱ ይታወቅ ዘንድ ሃማን በእጁ አሳልፎ ሰጠ። አዋጅን በአዋጅ ሻረ። በር ሲከፈት አዋጅ ይሻራል። በር ተከፍቷል፣ አዋጅ ይሻራል። ዛሬ ለአንድ ሰው ኢየሱስ ጌታ ነው። ሌላው እዚህ ጋር የምናየው ምንድን ነው? በር ሲከፈት የሆነው ለዚች፣ ሃሌሉያ፣ የታየልህ ፍጻሜ ትደርሳለህ። Destiny ላይ ያደርስሃል። በር የተከፈተለት ሰው መንገድ አይቀርም። ሎዶቅያ፣ እቺ ፊላደልፊያ ቤተ ክርስቲያን ወደ ፍጻሜዋ ነው። ይሄ ብቻ አይደል፣ መገዛት ብቻ አይደለም የሆነላት፣ እነሆ ደግሞ መንፈሱ breakthrough ማግኘት ብቻ፣ ወደ ፍጻሜው destiny ዋ ፍጻሜ የታየላት የት ነው ይላል። የአምላኬን ስምና የአምላኬን ከተማ አዲሲቱ ኢየሩሳሌም፣ እዛ ላይ ስም ተጽፏል፣ ትገባለህ አለ። ሃሌሉያ አሜን። ለምድር ብቻ አይደለም፣ በር የተከፈተለት ሰው ፍጻሜው ሰማይ ነው፣ አዲሲቱ ኢየሩሳሌም። ኢየሱስ ቶሎ ይመጣል። ለዛ ትገባለህ፣ እዛ ትገቢያለሽ። ለዛ ነው ጌታ እያዘጋጀን ያለው። እዚህ ምድር ላይ breakthrough እያገኘን ነው እየተገዙልን እንኖራለን። በሰማይ ደግሞ ፍጻሜያችን የዘላለም ሕይወት ከኢየሱስ ጋር የምንኖርበት በደጅ ነው። በቶሎ እመጣለሁ። ሽልማት አለ። ሊመጣ ካለው መከራ እየጠበቅኩኝ አገባለሁ። Destiny ላይ ትገቢያለሽ። እስቲ አሜን። መንገድ ላይ አትቀሪም። ያመነ አሜን ይበል። ያስጀመረን ያስጨርሰናል። አገልግሎትሽን ያስጀመረ ያስጨርሳል። ነገርን የጀመረ ይጨርሳል። ፍጻሜ አለው እግዚአብሔር። ለፍጻሜሽ ተስፋ አለ። ሃሌሉያ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል እግዚአብሔር አምላክ። ስለዚህ ወገኖቼ ሆይ ያስጨርስሻል። በር ይከፈታል፣ ኃይል ይታደሳል፣ ታሪክ ይለወጣል፣ breakthrough ይሆናል። የሚገዳደር ይመታል። እነሆ ገዥነት ቅባት ይመጣል። ሃሌሉያ። ፍጻሜ ላይ ጠላት አይኑ እያየ ጆሮ እየሰማ ትገባለህ ወደ ፍጻሜ፣ ወደ ታየልሽ ክብር ትገቢያለሽ። ወደ ዘላለሙ ቤት ትሄዳለህ፣ ትከብራለህ። ክብር ያለው ዛሬ መጨረሻው ክብር የዚህ ዓለም ክብር የሚወድቅ ስለሆነ፣ ስለዚህ ወገኖቼ ሆይ ልጠቅልለውና ዛሬ ባለኝ መልእክት ላይ ይኸው ነው መልእክቴ። ለአንድ ሰው ላመነ በሩ ተከፍቷል። የተከፈተ በር ተሰጥቶሃል። እስቲ ያመነ አሜን ይበል። ቀኝ እጁን ዘርግቶ የተከፈተ በር ስለሰጠኝ ጌታ ሆይ አመሰግንሃለሁ በለው፣ አመሰግንሃለሁ በለው። አይምሮሽ ተከፍቷል። ልብ ተከፍቷል። እውቀት ተከፍቷል። ቢዝነሱ ተከፍቷል። የጸሎት ህይወት ተከፍቷል። እግዚአብሔር ከፍቶታል። ተከፍቷል። የተከፈተ በር ሰጥቻለሁ። ምንም ስለሆነ ስለወደድኩ፣ ስለወደድኩ በቃ ቃሌን ለመጠበቅ ሙከራ አድርገሃል። No በቃ ተከትለኸኛል። ይመጣል ጌታዬ ብለሃል። ስለዚህ ወደኸኛልና መወደድህን አሳያለሁ። በአደባባይ የሆነ ክብር ይሆናል። በጓዳ ያከበርነው ጌታ በአደባባይ ያከብረናል። መርዶክዮስ በጓዳ አከበረው፣ በጓዳ የተናቀ አከበረው። እግዚአብሔር ደግሞ በአደባባይ በንጉሥ ፈረስ ላይ በከፍታ አከበረው። ዛሬ በጓዳ ያከበርሽው ጌታ በአደባባይ ያከብርሻል። የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ሃሌሉያ አሜን። እንግዲህ ወገኖቼ ሆይ ይህ እንዲህ ከሆነ ሎዶቅያ የወቺ ፊላዴልፊያ ቤተክርስቲያን የሆነችውን ሆነን ሶስት ነገር ነግሬያችሁ ልጨርስ። ይሄ እንዲህ ከሆነ ምንድን ነው እንግዲህ ሁሌ በተከፈተ በር እንድንኖር። እንግዲህ ጌታ አንዴ ከፍቶታል። የተከፈተ በር ነው ያለው። ሁልጊዜ በተከፈተው በር እንዴት ነው መቀጠል የምንችለው ስንል ከዚሁ የምናየው ነገር ወገኖቼ ልብን በእምነት ሁል ጊዜ ለጌታ ከፍቶ መኖር ነው። ልባችሁን ክፈቱለት። ሁሌ የተከፈተ በር ታገኛላችሁ። የተከፈተ በር እንድታገኙ ለጌታ ልብ መጀመሪያ ይከፈት። በእምነት ልብን ስትከፍት ጌታ ወደ አንተ ይገባል። ወደ ውስጣችን የገባው በእምነት ጌታን ስንከፍትለት ልባችንን ገባ። ስለዚህ እሱ ደግሞ ለእኛ መክፈት ጀመረ። ወደ ውስጥሽ ገብቷል ጌታ። መንገድም እውነትም ህይወትም በእምነት ገብቷል። አሁንም ክፈችለት ለመንፈስ ቅዱስ። በእምነት በሮችን እነዚህ ሰዎች የሚከፍቱ ነበሩ። የሚገርም ነው። የሚከፍቱ ከፋች ነበሩ። ጌታ ሆይ ክፈትልን፣ አሁንም እንፈልግሃለን የሚሉ ክፍት ንጹህ ልብ ያላቸው፣ ንጹህ ልብ ይኖራችሁ። በእምነት ልባችሁን ለጌታ ክፈቱለት። ሌላ ሁለተኛው የምናየው ከነዚህ ሰዎች ቃሉን በመጠበቅ ለቃሉ ጠባቂዎች ነበሩ። በቃሉ ቀልድ የለም። በቃሉ ቀልድ አይኖርም። እግዚአብሔር ሁሌ የተከፈተ በር ይሰጣችኋል። ሁሌ የተከፈተ ሰማይ ይኖራችኋል። ሁሌ በገባችሁበት ክፍት እንዲሆንላችሁ ለዚህ ለእግዚአብሔር ቃል ክብር ስጡት። ቃሌን ጠብቀሃልና፣ ሃሌሉያ፣ ቃሌን ጠብቀሃልና። የተከፈተ በር ወገኖች ተሰጥቷችኋል። እኔ ገና ይሰጣችኋል አልልም። Already ተከፍቷል። ጌታን ባገኛችሁ ጊዜም የተከፈተ በር አለ። አሁን ደግሞ ዛሬ የተከፈተ በር አለ። እግዚአብሔር ደግሞ በዚሁ ቀጥይ ነው የሚለው። እንዴት? ሁሌ መንፈስ ቅዱስን በመጋበዝ በልብሽ ጥሪው። የተከፈተ በር ከአንተ ጋር ሁሌ ይሆናል። እንደገና ቃሉን ጠብቅ። እግዚአብሔርን ቃል አክብሩት። ከሰው ቃል ይልቅ የእግዚአብሔርን ቃል አክብሩት። ከማንኛውም ቃል ይልቅ የእግዚአብሔርን ቃል ቁሙለት፣ ጽኑ። በትዕግስተኞች ሆናችሁ ጽኑለት። በትዕግስት ቃሌን ጠብቀሃል። ጌታን የተስፋ ቃል በትዕግስት ጠብቁት። ጌታ ይመጣል በይ። የነገረኝ ቶሎ ይፈጸማል፣ አይዘገይም በይ። ቃሉን እመኑት። እግዚአብሔር ከቃሉ ጋር ለሚቆሙ ሰዎች ሁሌ የተከፈተ በር ይሰጣቸዋል። በቆምሽበት ቦታ ሁሉ ነገር ይከፈታል። የእጆችሽ ስራ ሁሉ ይባረካሉ። እግዚአብሔር በቃሉ የሚላችሁን ታዘዙ። ስጡ ሲላችሁ ስጡ፣ አድርጉ ሲላችሁ አድርጉ፣ share አድርጉ ሲላችሁ share አድርጉ። ለእግዚአብሔር የሚገባው መባ አስራታችሁን በስነ ስርዓት አስገቡለት። ለእግዚአብሔር መስጠት የሚገባችሁን መታዘዝ አድርጉ። በቃ ታዘዙ። ክርስትና መታዘዝ ነው። እቺ ፊላዴልፊያ ቤተክርስቲያን ታዛዥ ስለነበረች የተከፈተ በር ዘመኗን ሁሉ አገኘች። ሌላው ወገኖቼ በተከፈተ ሰማይ ለመኖር ዋናው በጸሎት መጋደል ነው። በጸሎት ተጋደሉ። እቺ ቤተክርስቲያን ሁሌ ምንም እንኳን እግዚአብሔርን እያከበረች ብትሄድም ጠባብ ነበረችና ኃይሏ ደካማ ስለነበር ጌታ ሆይ ይከፈት እያለች ትጸልይ ነበር። የአይሁድ ማህበርተኛ ይመታ እያለች ክፉ መንፈስ ይመታ ትጋደል ነበር። ያው የእግዚአብሔር መንፈስ ብዙዎች ይጋፏታል፣ ብዙዎች በቃ ይጋፏታል። እሷ ግን ነጣቂዎች ግን ተናጥቀው፣ ግፈኞች ተናጥቀው ይወስዷታል ይላል። ስለዚህ ወገኖቼ በጸሎት ተጋደሉ። የተከፈተ ሰማይ ሁል ጊዜ የተከፈተ በር እንዲኖር መዋጋታችሁን ቀጥሉ። አንዳንዴ ጌታ ከፍቶላችሁ ፈርዖን አልለቅም ይላል። ከፍቶላት በሯን ለእነዚህ ለእስራኤላውያን ከፍቶ ውጡ ከግብፅ ብሏቸው ሊወጡ ሲነሱ ፈርዖን ኃይሉን አስተባብሮ ቁልፍልፍልፍ አደረገው። ሙሴ ግን ልቀቅ እያለ ያስለቅቅ ነበር።
ልቀቅ። ዛሬ አንዳንዶቻችሁ ተከፍቶላችኋል እኮ። ፈርዖን ነው የሚገዳደራችሁ። ስለተገዳደረ አልተከፈተም ማለት ልቀቅ በሉት፣ ይለቃል። ጸሎት ነዋ። ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ እያለ ሲል ተከፈተ። ደጋግመህ ምታ፣ ደጋግመህ ጸልይ። የተከፈተ በር ነው ያለው፣ ይለቃል። ፈርዖን አቅሙ ተሰብሯል፣ ጉልበቱ ተሰብሯል፣ ደጋሚው ተሰብሯል። በአንቺና በኑሮሽ ላይ አይችልም። ጸልዩ፣ ጸልዩ፣ ተቃወሙት፣ ይሰበራል። ደጋግመህ ምታ፣ ደጋግመህ ምታ። ዳዊት በ12ቱ ነገዶች ላይ እንዲነግስ ጌታ ቀብቶት እያለ ሽማግሌዎች መጥተው ዘይት አፍስሰውበት ሂድ ግዛ በ12ቱ ነገዶች ብለውት ሊወጣ ሲል ፍልስጤም መጥቶ ከበበው ይላል። እንደ አጥር ሰሩበት ላዩ ላይ። በዛ ሰዓት ዳዊት ወደ ምሽግ ወረደ፣ መቃወም ጀመረ፣ መዋጋት ጀመረ። ውጣ አለው ጌታ። ሲወጣ ውሃ እንደሚያፈርስ እግዚአብሔር ጠላቶቹን አፈረሰለት፣ በሩን ከፈተ። ዳዊት ወጣ፣ 12ቱን ነገዶች መግዛት ጀመረ። ወገኖቼ ዛሬ ርስትሽ አንድ ብቻ አይደለም፣ ኬብሮን ብቻ አይደለም። ሰይጣን በኬብሮን ሊያስቀምጣችሁ ይፈልጋል። በአንድ ነገር ላይ አትርኩ። እነዚህ ፊላደልፊያ አማኞች ባላቸው ጥቂት ነገር አልረኩም። ገና ነው ይከፈት የሚሉ ነበሩ። ገና ነው ይከፈት፣ ቃል ይጠብቃሉ፣ ግን ገና ነው ይላሉ። ገና ነው ይከፈት የሚሉ ስለነበሩ ጌታ እግዚአብሔር ከፈተላቸው። አትርኩ ባላችሁ ጥሩ ጥሩ ነገር ሊኖራችሁ ይችላል። ገና ነው። የኋላውን እየረሳችሁ የፊቱን ለመያዝ ተጋደሉ። የተከፈተ በር ተሰጥቷችኋል። በተከፈተ በር ከፊትሽ አለ። የሚቆም ተራራ የለም። እግዚአብሔር ማዕበሉን ጸጥ ያደርጋል። ነፋስ አታዩም፣ ደመናም አታዩም። ሸለቆሽ ውሃ ይሞላል። የተከፈተ በር ሰጥቼሃለሁ። ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። ስጋና ደም ሊዘጋው አይችልም። የአይሁድ ማህበር ሊዘጋው አይችልም። የአጋንንት ጉባኤ ሊዘጋው አይችልም። ዛሬ confirm ያደርግልሻል እግዚአብሔር። ከፍቶታል፣ ማንም አይዘጋው። የስራ በር ተከፍቷል። የኑሮ በር ተከፍቷል። የጤና በር ተከፍቷል። የፋይናንስ በር ተከፍቷል። የአገልግሎት በር ተከፍቷል። ማንም ሊዘጋው የማይችለው። ምናልባት የተዘጋ በር ፊት ብታይ ከዚህ ስብከት በኋላ ምታው፣ ሲከፈት ታየዋለህ። እንደ ሱፐር ማርኬት በር ነው። አንዳንድ ጊዜ ሱፐር ማርኬት በር ከሩቅ ሆነን ስናየው ዝግት ያለ ይመስላል። ጠጋ እያልክ ግን ጠጋ እያልክ ስትሄድ ይከፈታል፣ ራሱ ይከፈታል። ጠጋ እያልክ ስትሄድ ዛሬም የተዘጋ ነገር ቢመስልሽም ዝም ብለሽ ወደፊት ሂጂ፣ ይከፈታል። የጠራ ጌታ የታመነ ነው። ሃሌሉያ አሜን። እግዚአብሔር ይባርካችሁ። በሩ ተከፍቷል። ኃይል ይታደሳል። ታሪክ ይለወጣል። እሷ ማነች ይሄ ማነው እስከሚባል ንጉሥ ለሚወደው ኃይል ይደረግላችኋል። እግዚአብሔር አምላክ ይባርካችሁ። ተባረኩ። በእምነት ኑሩ። ቃሉን ጠብቁ። በጸሎት ተጋደሉ። እንጸልያለን። ሃሌሉያ። ስለ ቃሉ ጌታ እየባረክን ጸሎት እናደርጋለን። አጭር ጸሎት በያላችሁበት ኢየሱስ ያድናል። ሃሌሉያ። አሜን፣ አሜን፣ አሜን። እስቲ ጌታን እየባረካችሁ አምላካችንን እግዚአብሔርን እየባረካችሁ ጸልዩ። ባላችሁበት አጭር ጸሎት እናደርጋለን። እግዚአብሔር ስለመጣ prophetical message እግዚአብሔርን አመስግኑት። እግዚአብሔር ሆይ ስለተናገርከኝ አመሰግንሃለሁ በሉት። እግዚአብሔር ሆይ ቃልህ ወደ እኔ ስለመጣ በጣም አመሰግንሃለሁ። እግዚአብሔር ሆይ ተባረክ። የኔ አባት ከፍ በል በሉት። አምላኬ እግዚአብሔር ሆይ አመሰግንሃለሁ ስለ ቃልህ፣ እባርክሃለሁ። ከፍ ከፍ በል የኔ ጌታ፣ ከፍ በልልኝ በሉት። ጌታ ከፍ ይበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በያላችሁበት ስለመጣው ቃል አምላካችሁን አመስግኑት። ሃሌሉያ።